የአብርሽና የሄርሜላ ፍቅር ይዞኛል። እዚህ ቤት እኔ እኮ ፍቅር ፍቅር ብቻ ነው የሚሸተኝ። እኔማ የምር ነው የምላችሁት፣ እውነት ፍቅር ብቻ እየሸተተኝ ነው። እስቲ ለእናንተ ምንድን ነው የሚሸታችሁ? እቺ ልጅማ አብርሽን በእውነት ቀስ በቀስ ቀስ በቀስ እግራችሁን ቀስ በቀስ አምሱ አሉ። እንደዛ ቀስ እያደረጋች ልጁን ፍቅር ውስጥ እንዳታስገብኝ ፈራ። ወይኔ ፈራ ወይ ግን ማለት ነው ቆንጂዬ ነሽ እግዚአብሔርን ማለት እቺ ልጅ ቆንጆ ነሽ። የሆነ በቃ የዋህ ትመስላለች ፊቷን ሳያት ማለት ነውና አነጋገሩ ረጋ ያለ ነው እና እንደዛ እላችኋለሁ። ቆንጂዬ ነሽ። ባዛ ላይ ደግሞ ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ ያለው እግዚአብሔር ይመስገን አለው። እግዚአብሔር ይመስገን አላችሁ ወይ? እንዴት ናችሁ? ማንተባተቡ እንዴት ነው ይሄ ነገር እኮ እንደ ምንድነው አሉ እና ማለት ነው። ዛሬ ሄርሜላና አብርሽ ጀግናዋና አንድ ላይ መጡ አትሉ። እሷ ደግሞ በቃ እቺ ልጅ በእናታችሁ በእውነት እኔ በጣም አደነቅኳት። ፍቅር ማሰጣት እንዴት እንደሆነ ታውቃለች። ደግሞ ይህ ሰው ልጅን ደግሞ ደስተኛ ማድረግ እንዴት እንደሆነ ታውቃለች። ጌታ ትለያለች። በጣም አደነቅኩሽ እኔ ቆንጆ። እሺ በርቺ፣ እጅበት ደግሞ እና እንደዛ ይልሻል። ልጁን አሽኮረመምሹ ጃኬቱን ስጪኝ ስትለው አብርሽ ደግሞ እኔ ለሴቶች እኔ በረዷል ብዬ አውልቄ ሰጥቼ አላቅም እነሱ ነው የሚወስዱት ሲል እኔ በጣም በሳቅ ፈረስኩ። አይ እኔ ደፋር ይማችክ ልክ ነህ። አብርሽ ደግሞ ፈራው አላለም። እኔ ፈርቼ ያለው ምን የሆነ ነገር የቀመራችሁ ይመስላል ሲል ምን አለች መሰላችሁ? እኔ አልደፍርም አላለችም። ወይኔ በሳቅ እኔ አልደፍርም አልደፍርክም አለች። እሱ ደግሞ በሳቅ ነው የሞተውና እኔ ራሱ በጣም በሳቅ ሞች ያለውና የምር ከዛ በጣም ደስ ይላል። እንግዲህ እግዚአብሔር እሱ ጃኬቱን ለመውሰድ እሷ ይሄን አክል መንገድ ትሄዳለች። ለምንድን ነው ግን አንዳንዴ እኛ ሴቶች የወንድን ጃኬቶች የወንድ ልብሶችን ማለበስ የሚያምርን? ግን ለምንድን ነው ይሄ ነገር? እስቲ አስረዱኝ። ለኔ ራሱ ደስ ይለናል። እግዚአብሔር በጣም ነው ደስ የሚለው የወንድ ልጅ ልብስ ማለበስ ማለት። እኔ ግን እኔማ ለብሼ አላቅም። የወንድሜን ልብስ ለብሼ አውቃለሁ። የኔ የወንድ ልብስ ለብሼ አላቅም። አንቺ እሺ ሳትለብሺ በምን አወቅሽ ልትሉኝ ትችላላችሁ comment ላይ። አይ ምንም ማድረግ አልችልም። እና so በቃ እንደሚያምር ነው የቆጠርኩት። ማለት በቃ የወንድ ልጅ ልብስ ስትለብሱ የሆነ ደስ ይላችኋል መሰለኝ ሴቶች ማለት ነውና እና አብርሽን አሽኮረመመችው። ስለ ሩታም ጠየቀች። አብርሽ እኮ አያችሁት እስካሁኑ ደግሞ ሩታን ያፈቅራታል። ገባችሁ አይደል? የምር ነው። ሩታን ያፈቅራታል። ሩታ ነች ግን እሷ አልፈለገችም አብርሽን ማለት። ብትፈልግ ኖሮ ቤቷን ቀጥ ብላ ትመጣለች። እቺ ሴት አሁን እሺ ከመጣች ቀን እስቲ ሳምንት ከሳምንት በላይ ነው አይደል? እስካሁን ድረስ ባሏን ብትፈልግ ኖሮ ቀጥ ብላ ቤቷን ማታ ትኖር ነበር። ገባችሁ አይደል? እሷ ግን አልፈለገችም ማለት ነው። ይሄ ነገር ለምን እንደሆነ ባላውቅም የምር በጣም ነው የሚከብደው እግዚአብሔርን። So ምን ችግር አለ ማተሽ ቤትሽ ላይ ፋ ብድምቅ ብትይ የማይሆን ወሬ ይዘሽ ህይወትሽን ከመበጥበጥ ማለት ነውና ቤትሽ ላይ ብትኖሪ ጥሩ ነበር አይልሻለሁ ሩታዬ ማለት ነውና አብርሽ ወንድማችን ደግሞ አንተም ደግሞ ፋ ድምቅ ይበል ደግሞ ሴቶችን ፈርታል በጣም ማለት ነው። ልክ ነህ። ዘመኑ በጣም ያስፈራል። እና እንደዛ እላችኋለሁ። እና ውዶቼ ደግሞ ቻናሌን በጣም subscribe አድርጉልኝ በፈጠራችሁ እና ቪዲዮን ደግሞ like አድርጉኝ። ሄርሜላ የኔ ቆንጆ በጣም ተመችተሽኛል የኔ ውድ። እና አብርሽን ደግሞ ይሄን ያክል ማሽኮርመም ለምን አስፈለገ? ልጁን ይሄን ያክል ማሽኮርመም ለምን አስፈለገ አይልሻለሁ የኔ ቆንጆ። በጣም ማሽኮረመምሽ እኮ። ልጁ ደግሞ በሳቅ አብርሽ ደግሞ በጣም ዛሬ ሳቅ ሳቅ ብሏል። የኔ ሳቅታ ሁሌም ሳቅልኝ የኔ ጀግና። ሰው ደግሞ በዛ ላይ መጣ ላይ ባንተ ላይ ይቀናሉ፣ እየቀና ይኖራሉ እንጂ ምንም አይለውጡም አይቀየሩም። ግን በሰው ህይወት ላይ እየቀኑ ለምን እንደዚህ ሆና፣ ለምን እንደዚህ ተቀየረ ምናምን እያሉ ይኖራል። So ግን አንተ ደግሞ ወደፊት የኔ ቀብራራ። እቺ ደግሞ ይኸው በርዷታል። ጃኬቱን ለመውሰድ እንደዚህ መንገድ ሄደችና አይ እዚች ጋር ደግሞ ስለ አማራኝ ፎቶዋን አስታዋት እኔ ደግሞ ማለት ነውና እኔ ቆንጆ የምር አብርሽን አንከባከቢው በደንብ ማለት ነው። በደንብ መንከባከብ አለበት ይሄ ልጅ። እኔ ሲንከባከብሽ ዝም ብለሽ ተንከብከቢ ያለ ብሩኬ ሄምዬን ማለት ነውና ቡራ ቡራ እያልኩ ነው። አብርሽዬ ሲማይማ ይኸውልህ አንተ እቺ ልጅ ካንከባከብክ አንተ ደግሞ ዝም ብለህ ተንከብከብ። ምንድነው በርዷታል፣ አስገባት፣ ይቀፋት። ምን ሆናል? አንተ ሁለት ኪስ ላይ እጅን ወጥሬ ቆሜ። አዎ አለብሳት፣ አወልቀው ምን ችግር አለ? የሴት ልጅ ክብር ስላለክ ማለት ነው። የኔ ሰው አክባሪ። አረረረረ የኔ በጣም ነው የምታሽኮርመው ልጅቷ ማለት ነው። አዎ ልበሺ፣ አዎ ልበሺ፣ አያስፈልግም ማቀፍ አያስፈልግም። አሁን ፀጉሬን አስተካክላት አንተ